ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። የእግዚአብሔር ሰላም እኔ ጋር ይበዛው እናንተ ጋር ይብዛ። ቪዲዮን ከመጀመሪያ በፊት እግዚአብሔር አምላክ አገራችንን ይባርክልን፣ አገራችን ይጠብቅልን፣ አገራችን እሱ ይያዝልን፣ ከሁሉ ነገር እሱ ይጠብቅልን እላለሁኝ። የተራቡት በልተው፣ የተጠሙት ጠጥተው፣ የታረዙት ለብሰው፣ የተሰደዱት ወደ ሀገራቸው ተመልሰው እግዚአብሔር አምላክ በደስታና በጤና እንዲያኖረን ሁላችንም በሀገራችን ገብተን ሰላምን ሰብከን ሰላምን ተናግረን የምንኖርበት ያድርግልን እላለሁ። ቪዲዮን ከመጀመሪያ በፊት ዘነበች ወላና ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ እላለሁ። የቻናሌ ተከታታዮች ደግሞ እንዲሁም share፣ like፣ comment እያደረጋችሁ ለምታበረታቱኝ ሁሉ ከልብ ነው ምስጋናዬ። ዛሬ ደግሞ እንደገና በድጋሚ መጥቻለሁ። እንግዲህ ለፀጉር ስራ ነው የመጣሁት። ያው በየሳምንቱ ፀጉር የምታጠበው በየሳምንቱ ስለሆነ በፀጉር ስራ ሂደት ነው የመጣሁት ማለት ነው። በባለፈው ጊዜ ውህድ ምን አይነት ውህድ እንደምጠቀም አሳይቻችሁ ነበረ። ውህዱም ምን ያህል ለውጥ እንደሰጠኝ ይሄው እንግዲህ እንደምታዩት ነው ፀጉሬ ማለት ነው። በእውነት የመጨረሻ እኔ የፀጉሬ ርዝመት አይደለም የምፈልገው ይሄን ያህል ማለት ነው። ከሚገርማችሁ ነገር ፀጉሬ እንዲህ ሳደርገው በባለፈው አሳይቻችኋለሁ። ይኸው እዩት። ይኸው እንደዚህ ሳደርገው በጣም ነበረ የሚወጣው። ይኸው ግን እዩ፣ ይኸው እንደምታዩት ነው ማለት ነው። እንደዚህ ሳደርገው በጣም ነው የሚወጣ ፀጉሬ የነበረ። ለእናንተም አሳይቻችኋለሁ። እንግዲህ እንዳያችሁትና እንደ እንትን እንዳላችሁ መጀመሪያ እንግዲህ ቁጭ ብዬ እንትን ላይ ቁጭ ብዬ ፀጉሬን እንዲህ ሳደርገው ምን ያህል ፀጉር እንደሚወጣ አሳይቻችኋለሁ። እንዲሁም ደግሞ ጫፉ አይበጠርም ነበረ ማለት ነው። አሁን ግን ይኸውት ልስልስ ብሎ ጫፉ ራሱ straight ሰርቷል ማለት ነው። የመጨረሻ በእውነት ነው የምላችሁ። ይሄንን ውህድ እናንተም ተጠቀሙት። እኔ የጠቀመኝን መጀመሪያ በራሴ ላይ ሞክረዋለሁኝ። ያው እንደምሞክረው አሳያችኋለሁ ማለት ነው። ከዛ በኋላ ግን ወደ እናንተ አመጣዋለሁ ማለት ነው። እኔ የተጠቀምኩት እንግዲህ በመጀመሪያ ላይ አሳይቻችኋለሁ። Coconut oil ነበረ። Coconut oil እና ቅርንፉድ እና ደግሞ ዝንጅብል ነበረ የተጠቀምኩት። ይኸው እዚህ ጋር አሁን በባለፈው የሰራሁት ውህድ አለኝ ማለት ነው። እኔ ግን ዛሬ ምንድን ነው ማድረግ የምፈልገው በውህዱ ላይ ሁለት እንቁላል መጨመር ነው የምፈልገው ማለት ነው። ይኸው እንደሚታያችሁ ሁለት እንቁላል አዘጋጅቻለሁኝ። ሁለት እንቁላል ጨምሬበት ዛሬ ፀጉሬን ስለምታጠብ ሁለቱን እንቁላል አንድ ላይ ጨምርና አንድ ላይ መትቼው እቀባዋለሁ ማለት ነው። አሁን እንቁላሉን ለመምታት እንትን አደርገዋለሁ፣ አዘጋጀዋለሁ። ይሄኛውን ውህድ እንትን ታደርጉታላችሁ፣ ለብ አድርጌዋለሁ እኔ በሙቅ ውሃ ውስጥ ሰዓት እንዳይፈጅብኝ በሙቅ ውሃ ውስጥ አድርጌ ለብ አደረግኩት ማለት ነው። ለምን ማሳጅ እንድናደርግ ፀጉራችንን ይረዳናል ማለት ነው። ይሄው እንደምታዩት እዚህ ጋር ጨመር ያለውኝ ይሄው ጨመርኩት። አሁን ምንድነው የማደርገው? እንቁላሉን እመታበታለሁ ማለት ነው። ይሄው እንደምታዩት ነው። እንቁላሉን እመታበትና ይሄው ሁለቱን እንቁላል አንድ ላይ ጨምሬበታለሁኝ ማለት ነው። ይቅርታ፣ ይሄው ሁለቱን እንቁላል አንድ ላይ እመተዋለሁ ማለት ነው። በደንብ አዋህጄ እመተዋለሁኝ። ያው እንደምትጠቀሙበት ተስፋ አደርጋለሁ። ሁላችሁም በዚህ ውህድ እንድትጠቀሙ እወዳለሁ ማለት ነው። እና ለእኔ የጠቀመኝን ነገር ለእናንተ ይዤ እመጣለሁ ብያችኋለሁ። ይሄው አሁን ይሄንን እንደዚህ አድርጌ በደንብ ከመታወት በኋላ ፀጉሬን አካፍዬ እቀባዋለሁ ማለት ነው። ይሄው እንደምታዩት ነው፣ አዘጋጅቼዋለሁ። አሁን already የተዘጋጀ ስለሆነ ምንም የሚያቅተኝ ነገር የለም። ብቻ እንቁላሉን በደንብ አድርጌ አዋህጄ ወደ ፀጉሬ መቀባት ነው ማለት ነው። ዛሬ ፀጉሬ በጣም የሚጣፍጥ ምግብ ነው ማለት ነው የሚበላው። በጣም የሚገርመው ነገር አይገርማችሁም? እና በጣም እኛ ሁሌ እንትን ስንል ለራሳችን ጊዜ መስጠት አለብን። ከምንበላው እና ከምንጠጣው ሰዓት ይልቅ ለራሳችን ለፀጉራችንም ጊዜ መስጠት አለብን ማለት ነው። ይኸው አዋህጀዋለሁ። ይኸው እንደምታዩት ነው። ውህዱ በጣም ተዋህዷል። አሁን ምንድን ነው የማደርገው? ፀጉሬ ላይ ነው የምቀባው ማለት ነው። ፀጉሬን አዘጋጅቼ ስቀባ አሳያችኋለሁ። እሺ ውዶችዬ፣ ይሄ እንደምታዩት አዘጋጅቼ መጥቻለሁ። ፀጉሬ እንደዚህ በማከፋፈል አራት ቦታ አድርጌ አካፍዬ እቀባዋለሁ ማለት ነው። ይኸው እንደምታዩት ነው። ተዘጋጅቻለሁ ለመቀባት። ይኸው እንቁላሉን በደንብ ተመቷል። እንደምታዩት ነው።
አሁን መቀባት ብቻ ነው ማለት ነው። በመጀመሪያ ግን ቆዳችን ቀብተን ማሳጅ ማድረግ አለብን ማለት ነው። አያችሁ፣ እንደዚህ እናደርግና ቆዳችን እየቀባን ማሳጅ እናደርገዋለን። በጣም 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 ጠቃሚ የሆነ ውህድ ነው። እግዚአብሔርን ተጠቀሙት ሁላችሁም ማለት ነው። በጣም እና እንደዚህ እያደረግን እያካፈልን ጫፉንም ሁሉንም አንድ ላይ አድርገን እናዋህደዋለን ማለት ነው። ፀጉራችንን በጣም አድርገን ማሳጅ እያደረግን እንቀባዋለን። አሁን እኔ ሰዓት እንዳይፈጅብን ማለት ነው። ያው እኔ ለእናንተ ለማሳየት ነው። ሰዓት እንዳይፈጅብን ምን አደርጋለሁ? ሁሉንም ቀብቼ ጫፉንም ቀብቼ ስጨርስ ወደ እናንተ እመጣለሁ ማለት ነው። ከዛ ጨርሼ ተቀብቼ ስነሳ ስጨርስ ወደ እናንተ እመጣለሁ። ምን እንደማደርገው እነግራችኋለሁ ማለት ነው። ጠብቁኝ። እሺ ውዶችዬ፣ እንግዲህ ይኸው እንዳያችሁት ቀብቼዋለሁ። ይኸው እዩት እንዴት አድርጌ እንደቀባሁት ማለት ነው። ሁሉንም አዳርሼ ሶስት አራት ቦታ አካፍዬ ቀብቼዋለሁ። አሁን ግን አንድ ላይ አስረዋለሁ ማለት ነው። በፌስታል ነው ማስረው። ያው እንደምታዩት ነው። ይኸው ይታያችኋል ብዬ ተስፋ አደርጋለሁኝ። እንግዲህ እንደዚህ አድርጌዋለሁ። ለ2 ሰዓት ያህል አቆየዋለሁ ማለት ነው። እስከዛ ድረስ ስራዬን ሰራራለሁ። ስጨርስ ታጥቤ ደግሞ ስጨርስ እንዴት ምን ያህል እንትን ውጤት እንዳለው አሳያችኋለሁ ማለት ነው። አብራችሁኝ እንደምትሆኑ ተስፋ አለኝ። እንግዲህ ይሄንን ውህድ በስነ ስርዓት ተጠቅማችሁ ውጤቱን እንደምትነግሩኝም እጠብቃለሁ። ከምር ነው የምላችሁ። ይኸው እኔ አሁን ቀብቼዋለሁ፣ ሁሉንም አዳርሼ ቀብቼዋለሁ ማለት ነው። አሁን መታጠብ ነው የሚቀረኝ። ከ2 ሰዓት በኋላ እንገናኛለን። እሺ ውዶችዬ፣ እንግዲህ ይኸው እንደምታዩት ተቀብቼ ጨርሼ አሁን ልታጠበው ነው። ያው ፀጉሬ ድሮም አጭር አይደለም በነገራችን ላይ፣ ይኸው እንደምታዩት ነው። አሁን ተቀብቼው 2 ሰዓት ያህል አቆይቼው ተመልሼ መጣው ማለት ነው። እና አሁን ላሳያችሁና ሄጄ ደግሞ ታጥቤ እመጣለሁኝ። ለ2 ሰዓት ያህል አቆይቼዋለሁ። ይኸው እንደምታዩት ልስልስልስ ብሏል። እንግዲህ በደንብ አድርጎ ምግቡን በልቷል ማለት ነው። ይኸው እንደምታዩት ነው። ይኸው ፀጉሬ ከድሮም ከፊት ለፊቱ በጣም ረዥም ነው በነገራችን ላይ ማለት ነው። ግን ርዝመቱ አሁን ይጨምራል ብዬ ተስፋ አደርጋለሁ። ከኋላም አለኝ፣ ከኋላም ምንም አይልም። ይኸው እና አሁን በቃ ላሳያችሁ ነው ማለት ነው። አሁን ለ5 ደቂቃ ከመታጠቤ በፊት ለ5 ደቂቃ ማሳጅ አድርገዋለሁ ማለት ነው። ከዛ ማሳጅ ካደረግኩት በኋላ ገብቼ ታጥቤ ጨርሼ እመጣለሁ ማለት ነው ወደ እናንተ ጋር። አሁን እኔ ይህንን ላሳያችሁ የመጣሁት ለምንድን ነው? ፀጉሬ ተቀብቶ ሲነሳ ምን እንደሆነ ነው ላሳያችሁ የመጣሁት ማለት ነው። ይኸውት ይኸውት በጣም ይነቃቀል ነበር ብያችኋለሁኝ። በጣም ከሚነቃቀለው አንጻር በቃ ጫፉ ጥቅልል ነበረ የሚለው ማለት ነው። እና ለ5 ደቂቃ አሁን እንደዚህ አድርጌ ለ5 ደቂቃ ማሳጅ አድርጌው ታጥቤ ጨርሼ ደግሞ ፏ ብዬ ወደ እናንተ እመጣለሁ። ከዛ ወደሚቀጥለው እንትን እንሄዳለን ማለት ነው። ወደሚቀጥለው ውህድ ደግሞ እንሄዳለን ማለት ነው። እስከዛው ድረስ እንግዲህ ጠብቁኝ። እሺ ውዶችዬ ተመልሰናል። እንግዲህ ታጥበን ውሃውንም እየረጨን መተናል። እንግዲህ አያችሁ ፀጉሬን አይታችሁታላ። ይሄው እዩልኝ። አሁን እንግዲህ ላሳያችሁ ምን አይነት ፀጉር እንደሆነ ላሳያችሁ። ምርጥና ምርጥና ልዩ የሆነ ፀጉር ሆኗል ማለት ነው። እግዚአብሔርን እዩት። እንዴት ላሳያችሁ ብቻ አላቅም። እንደምታዩት ተስፋ አለኝ። ወደ እናንተ ጠጋ ላለው ግን በጣም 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 ተመችቶኛል ማለት ነው። እግዚአብሔርን ውህዱ የመጨረሻ ነው የተመቸው ለፀጉሬ። ልስልስ ልስልስ ታውቃላችሁ፣ ልስልስ ያለ ፀጉር ያው ይሄው እንደምታዩት ነው። ለብቻው ለብቻው ነው እንትን የሚለው ማለት ነው። ራሱን ይዞ ብቻውን ይቀመጣል ፀጉሬ አሁን በአሁን ሰዓት ላይ ማለት ነው። በጣም ምርጥ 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 ሆኗል ማለት ነው። እና ይሄንን ውህድ እኔ በባለፈው የሰራሁትን ውህድ በጣም በጣም በቃ እግዚአብሔርን ለማጋነን አይደለም፣ ግን እኔ የፀጉሬን እንትንና የፀጉሬን ሁኔታና የእሱን እንትን ተጠቅሜ ያገኘሁበትን result በጣም ነው የወደድኩት ማለት ነው። በነገራችን ላይ በጣም ወድጀዋለሁ። ፀጉሬ እንደዚህ ሳደርገው ንቅል ነበር የሚለው፣ ንቅል ንቅል እንደነገርኳችሁ ማለት ነው። መደጋገም አያስፈልገውም። በጣም ጥሩ ውህድ ነው። ይሄንን ውህድ ሰርታችሁ አንድ ሰው በአንዱ ሳምንት ላይሳካለት ይችላል፣ በሁለተኛው ሳምንትም ላይሳካለት ይችላል፣ በሶስተኛው ሳምንት ሊሳካለት ይችላል ማለት ነው። አንዴ ተጠቅማችሁ አንድን ነገር ስትጀምሩ አንዴ ተጠቅማችሁ አልሆነልኝም እንዳትሉ ማለት ነው። አንዴ ሁለቴ ተጠቀሙት፣ ሶስተኛ ላይ ጥቅሙን ልታገኙ ትችላላችሁ ማለት ነው። እና አሁን እኔ ከመጀመሪያውም ነው በቃ እንትን ያገኘሁበት፣ በ coconut oil result ያገኘሁት ማለት ነው። ስለ ፀጉሬ ስመጣበት ከመጀመሪያው ስመጣ በሁለተኛው ላይ ስመጣ result አግኝቼ በትክክል ተስተካክሎልኝ ነው የመጣሁት። አሁን ግን የበለጠ እያማረበት ነው፣ ፀጉሬም እያደገ ነው የሚሄደው። እንግዲህ አብረን እናሳድጋለን ብያለሁኝ። ሁላችሁም ይሄንን ውህድ ተጠቀሙት። በእውነት ወድጀዋለሁኝ እኔ ማለት ነው። ለእኔ የሆነልኝ ሁሉ ለምሳሌ አሁን ሁሉም ሰዎች የተለያየ ውህዶች ይሰራሉ። ለእነሱ የሆነላቸው ለእኛ ይሆንልናል ማለት አይደለም። መሞከር ነው። አንድን ነገር ስናደርግ መሞከራችን በጣም ለእኛ ጥሩ እንትን እናገኝበታለን፣ እውቀትም እናገኝበታለን። የተለየ ነገር ነው የምናገኝበት ማለት ነው። እና ይሄ ነገር አይ እኔ እኮ እንደዚህ አድርጌ አልሆነልኝም አትበሉ። አንድን ነገር ሞክሩት፣ ድገሙት። ከዛ በኋላ result ኡን ታገኛላችሁ ማለት ነው። በተስፋ ነው ታዲያ አንድ ነገር ለመስራት ትዕግስትና ተስፋ ያስፈልገዋል። እንግዲህ እግዚአብሔር ተስፋ የእኛ ተስፋችን እግዚአብሔር ነው። ሁሉን ነገር በሱ ነው መስራትና ማድረግም ሁሉንም ነገር የምንችለው። ፀጉራችንን ደግሞ ወደ ኋላ የሚያሸሸው ምንድን ነው? እኔ እንደተረዳሁትና እንዳየሁት ብዙ እንትኖች እንዳየሁኝ ፀጉራችን ወደ ኋላ የሚያሸሸው አንደኛ ሻሽ በማሰር፣ ጥብቅ ያለ ሻሽ በማሰር፣ ሁለተኛ ደግሞ ስናስር፣ ፀጉራችን ስናስር፣ አሁን ላላ አድርጌ ነው ያሰርኩት እኔ። ፀጉራችን ስናስር ጥብቅ አድርገን እናስርና በሙሽጥ አለ አይደል፣ በሱ እንደዚህ ወደዚህ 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 በምናደርግበት ሰዓት ፀጉራችን ወደኋላ እየሸሸ ይሄዳል ማለት ነው። ለእሱም ደግሞ መፍትሄ ይዤላችሁ እመጣለሁኝ። የምሰራው ነገር አለኝ፣ እሱን ይዤ እመጣለሁ ማለት ነው። እንግዲህ ለወደፊት አብረን ብዙ ነገር አብረን እናሳልፋለን። በዚህ ቻናል ላይ የተለያዩ ነገሮችን አቀርብበታለሁ። እናንተም ደግሞ ከኔ ጋር ሆናችሁ አይዞሽ በርቺ ለምትሉኝ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። የወደዳችሁት like፣ share፣ comment አድርጉልኝ። አዳዲስ የሆናችሁም መግቢያ ላይ እንዳልኩት like፣ subscribe አድርጉ፣ ተቀላቀሉ። እኔም እመጣለሁ ከቤታችሁ መልስላችኋለሁ። ሰላማችሁ ይብዛልን። ሰላም ለሀገራችን፣ ሰላም ለሕዝቦቿ፣ ሰላም ለዓለም በሙላ ይሆንልን። እግዚአብሔር አምላክ አገራችንን ይባርክልን፣ ሕዝቦቿን ይባርክልን፣ የተራበውንም እግዚአብሔር ያብላልን። በመግቢያ ላይ እንደምለው ፈጣሪ የተበታተኑትንም አንድ ላይ ሰብሰብ ያድርጋቸው፣ ይሰብስባቸው፣ የታመሙትንም ይማራቸው ፈጣሪ አምላኬ። ከቀያቸው ወጥተው በሰው በተለያየ ቦታ በጎዳናም ያሉትን በተለያየ ቦታ ያሉትንም ፈጣሪ አምላኬ ይሰብስባቸው፣ በቀያቸው ያስገባቸው። እኛም በሰው ሀገር ላይ የሰው ሀገር የሰው ነው፣ የሚያዋጣን የራሳችን ሀገር ነው። እውነቴን ነው የምላችሁ። ዙሮ መግቢያችን አገራችን ናት እና አገራችንን ሁላችንም በአለን አቅም ወደ ፈጣሪም እየለመንን አገራችንን ሰላሟን እንለምናለን ማለት ነው። ሁላችሁም ከኔ ጋር ስለሆናችሁ ስለተከታተላችሁኝ ከልብ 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 አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ በሚቀጥለው ደግሞ የፀጉር ቅባት አሰራር ይዤላችሁ እመጣለሁ። እስከዛ ድረስ እንግዲህ መልካሙን ሁሉ ተመኘው። ሰላማችሁ ይብዛ። Bye bye።